አርእስተ ዜና። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በአዲስ አበባ ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ተመስገን በየነ ነኝ። ማህበረሰቡ በጋራ አካባቢውን ከማጽዳት በዘለለ ለውስጣዊ አመለካከት ችግርም የጋራ መፍትሄ ማበጀት እንዳለበት ተገለጸ። አዎንታዊ አመለካከትን ለመገንባት ከመሪዎች እስከ ማህበረሰቡ ሁሉም የራሱ ድርሻ ሊኖረው ይገባልም ነው የተባለው። ሪፖርተራችን ሜሮን በረዳ በስቴዲየምና አካባቢው የነበረውን የጽዳት ዘመቻ በተመለከተ ተከታዩን ዘገባ አዘጋጅታለች።
የጠቅላይ ሚኒስቴር ጽሕፈት ቤት ከተማን በጋራ በማጽዳት ለነዋሪዎቿ ምቹ እንድትሆን ለማድረግ በጠራው የጋራ ጽዳት ዘመቻ ላይ በርካታ ነዋሪዎች አካባቢያቸውን ለማጽዳት ማልደው ተገኝተዋል። በዚህ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴን ጨምሮ የአካባቢ ነዋሪዎችና የመንግስት የስራ ኃላፊዎች በተገኙበት የጽዳት ዘመቻም በየአካባቢው የሚደረጉ እንደነዚህ አይነት የጽዳት ዘመቻዎች ውብና መንፈስን የሚያድስ ከተማን ለመፍጠር የራሳቸው ሚና አላቸው ተብሏል።
ጤና ጎጂ የሆኑ በሽታዎች የሚከሰቱት አካባቢያችንን ካለመጠበቅና ከፍተኛ የሆነ የቆሻሻ ክምችት የሚመጡ ነገሮች ናቸው። ስለዚህ ሰው አካባቢውን አጸዳ ማለት ከወረርሽኝ ከተለያዩ በሽታዎች ራሱን ይጠብቃል ማለት ነው። ውብና ጽዱ በሆነ አካባቢ ሲኖር ደግሞ አእምሮውን እያስደሰተ refresh እያደረገ ልጆቹን እያዝናና የሚኖርበት ከተማ ልንፈጥር እንችላለን።
ምቹ ከተማን ለነዋሪዎቿ ከመስጠት በዘለለ ሰዎች አካባቢያቸውን ከቆሻሻ አጽድተው ንጹህ እንደሚያደርጉት ሁሉ አእምሯቸውንም ከመጥፎ አመለካከት በማጽዳት ቅራኔንና ጥላቻን ወደ ጎን በመተው ሀገርን መገንባት ላይ ትኩረት እንዲያደርጉ ዓላማ ባደረገው በዚህ ዘመቻ ህብረተሰቡ ውስጣዊ የአመለካከት ችግርን በጋራ መፍትሄ ሊሰጠው እንደሚገባም ተጠቁሟል።
አዎ፣ ሁሉም ሰው ከአካባቢ ጽዳት ባሻገር ሁሉም ሰው ራሱን፣ አእምሮውን፣ አካባቢውን፣ መጥፎ አመለካከቱን በጥሩ ነገር እንደዚሁ አካባቢው እንዳጸዳ መጥፎ አመለካከቱ የዘረኝነት ሌላ ሌላውንም አስተሳሰቡን በጥሩ ሁኔታ በፍቅር በአንድነት እንትን ማለት አለበት ማለት ነው። ማንም ሰው ከራሱ ነው መጀመር ያለበት። ራሱ ጥሩ ነገር ሰርቶ ለትውልድም ይሁን ለወገኖቹ ለሀገሩ ጥሩ ነገር በማድረግ ለሌላውም ማስተላለፍ ይችላል ማለት ነው።
በሀገሪቱ ጠንካራ አወንታዊ አመለካከትን ለመገንባት ከማህበረሰብ እስከ ተቋማት፣ ከግለሰብ እስከ መሪዎቻቸው ሁሉም የራሱ ድርሻ ሊኖረው ይገባልም ተብሏል።
በመነጋገር ማመን መቻል፣ ከታች ወደ ላይ እርከኑን ጠብቆ እየተነጋገርን እየተሳሰብን መኖር። አባቶቻችን ያሳዩን እሴቶች አሉ። እስከ ዛሬ ድረስ የያዝናቸው ብዙ እሴቶች አሉን። እኛ እነዛን እሴቶቻችን በአዲስ መጥ ባህሎች በፌስቡክ ሆነ በምን እየተቀያየረን ከ share እያደረግን ከምናረግ ቆሻሻው እንዳጸዳ ነው እንደከመር ነው አይምሯችንንም አጽድተን ለቀጣዩ ኢትዮጵያ የኛ ድርሻ ነው ባይ ነኝ።
በዋናነት ተቋምም ሆነ ሕዝብ የሚመስለው መሪውን ነው። ስለዚህ ከመሪዎቻችን ከላይ ከጭንቅላት ጀምሮ በብሔር ላይ በአስተሳሰብ ደረጃ መሰረታዊ የሆነ ችግር አለ የሚል እምነት አለኝ እኔ። ስለዚህ እነኛ አይነት ነገሮች ላይ እኛ ተከታዮቻችን፣ ህዝቦቻችን መሪዎቹን መምሰል ስላለብን ከላይ ያለው የሚያስቡት አስተሳሰብ መሪዎቻችን መስተካከል ያለበት ነገሮች መስተካከል አለባቸው የሚል መስለኝ ነው። ከእያንዳንዳችን ዜጋ ግን መከባበር፣ መፈቃቀርና ለአንድ ዓላማ መነሳት ግን አዋጭ የሆነ መንገድ ነው የሚል እምነት ነው ያለኝ።
ታዲያ እነዚህን የአመለካከት ለውጦች ለትውልድ እንዲሻገሩ ዛሬ ላይ እንደ ህዝብ ማሰብ፣ በመረጃ የተደገፉ እውነታዎችን መመልከት፣ ምክንያታዊ ሀሳቦችን ማራመድ ከሁሉም ዜጋ የሚጠበቅ የቤት ስራ መሆን አለበት።
ይህ በእንዲህ እንዳለ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በአዲስ አበባ የጽዳት ዘመቻ ተካሂዷል። በጽዳት ዘመቻ የተሳተፉ ነዋሪዎች አካባቢን ከማጽዳትም በላይ የጥላቻና የቂም በቀል ስሜትን ማጽዳት እንደሚገባ ተናግረዋል። ህዮ ሞገስ።
በተለያዩ የአዲስ አበባ አካባቢዎች ለዓይንና ለአፍንጫ የማይስማሙ አካባቢዎችን መመልከት የተለመደ ነው። ይህ ሁኔታ ነዋሪዎቿን ለተለያየ በሽታ ከመዳረግ አልፎ ከተማዋ ከስሟ ጋር የተቃረነች እንድትሆን አድርጓታል። በአዲስ አበባ ከተማ በጽዳት ሙያ የተሰማሩት ወይዘሮ በላይነሽ ረጋሳ በከተማዋ ያለው የጽዳት ባህል እጅግ ዝቅተኛ መሆኑን ይናገራሉ።
ህብረተሰቡ አሁን በየሰፈሩ ስንቀሰቅሰው እንኳን ጽዳት ስንለው በሩ ላይ የደፋና የቆሻሻውን ለማንሳት ትንሽ ብዙም ችግር ስላለበት ትልቁ ጽዳት ያው የራስ ምን ቸገረኝነት ነው። በቃ ምን ቸገረኝነት ነው እንጂ ጽዳት ከባድ ነው። ከባድ ከባድ። እኛ እኩለ ሌሊት ተነስተን ነው የምናጸዳው። ያጸዳንበት ሶፍቱንም ፕላስቲኩንም እዛው ጥሎት ነው የሚሄዱት።
ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ የመንግስት የስራ ኃላፊዎች የዚሁ የጽዳት ዘመቻ ተሳታፊ ሆነዋል።
በጣም ደስ ብሎኛል። ዛሬ በእውነት በጣም ደስ ብሎኛል። አይቻለሁ፣ ተደስቻለሁ። ከዚህ የበለጠ በዚሁ ቢቀጠልበት በጣም ደስ ይለኛል።
የሆነ ነገር ለማድረግ ሞተር ያስፈልጋል። የሆነ ነገር ለማንቀሳቀስ ሞተር ያስፈልጋል። ያው ጽዳቱ እኛ እንድናጸዳ ደግሞ ጠቅላይ ሚኒስትር ሞተር ሆኖናል። ሞተር ሆኖ ደግሞ አጽድተናል። ያው ያዝ የዘረኝነት ቆሻሻን ማጽዳት አለብን። ይሄ ቆሻሻ ጠርተህ አቃጥለህ ልታጠፈው የምትችል ነገር ነው። የዘረኝነት ግን ውስጣችን ካለ አውጥተህ ጠርገህ ልታጠፈው አትችልም። በአመለካከት የሚቀየር ነገር ነው። በአመለካከታችንን ቀይረን የዘረኝነት ጥላቻችንን መቀየር ማጥፋት አለብን።
የአካባቢ፣ የከተማ ብሎም የሀገርን ጽዳት መጠበቅ እንዲሁም ዜጎች ከጥላቻ፣ ከቂም እና ከመሰል ስሜቶች ራሳቸውን እንዲጠብቁ ማድረግ የዚህ የጽዳት ዘመቻ አበይት ዓላማዎች ናቸው።
ተማሪውም፣ አስተማሪውም፣ የመንግስት ኃላፊውም፣ አርሶ አደሩም ሁሉም ሰው ወጥቶ አካባቢውን እንዳጸዳ የተደረገ ጥሪ ነው። ግን አካባቢውን በሚያጸዳበት ሰዓት ደግሞ አብረን እንደ አንድ ሀገር ይችን ነገር አገራችን እንወዳለን እንደምንል ሰዎች መተን የምናጸዳት አገሯን ውስጣችንም ደግሞ ጽዱ አድርገን ለወደፊት ለምንፈጥራቸው ነገሮች፣ መፍጠር ለምንፈልጋቸው ነገሮች፣ የምንፈልጋትን ኢትዮጵያ ወደ ማምጣት ሂደቶች እንደዚህ ምቹ ሁኔታ ይፈጥርልናል የሚል አላማ ነው ያለው። በአንድ እሁድ የምትገደብ አይደለችም። ሁሌ ልክ እንደ የህይወታችን ዘይቤ አድርገን አካተን አዋዘን ሁሌ የምናደርገው ነገር ነውና ሁሌ በጭንቅላታችን ማሰብ ያለብን ነገር ነው። የውስጥ ጽዳትም የውጭ ጽዳትንም።
ይህ የጽዳት ዘመቻ በተለያዩ የሀገሪቱ ክፍሎች በከፍተኛ የመንግስት የስራ ኃላፊዎች፣ በከፍተኛ የትምህርት ተቋማት ተማሪዎችና መምህራን እንዲሁም በሌሎች የህብረተሰብ ክፍሎች የተካሄደ ነው። ታዲያ ይህ እንቅስቃሴ ጽዳት መደበኛ ስራቸው ለሆነው ለነ ወይዘሮ በላይነሽ ተስፋ ሰጪ ሆኗል።
የአካባቢን ጽዳት በመጠበቅና በሰዎች አእምሮ ውስጥ ያሉ መጥፎ አስተሳሰቦችን በማስወገድ በመልካም እሳቤዎች መተካትን ዓላማ ያደረገው የጽዳት ዘመቻ በአዲስ አበባ ከተማ በተለያዩ አካላት ነው የተከናወነው። የጽዳት መርሃ ግብሩ በዘመቻ ብቻ የሚደረግ ሳይሆን ነዋሪው የዕለት ተዕለት ተግባሩ ሊያደርገው እንደሚገባም ነው የጽዳት ተሳታፊዎች የገለጹት። አዲስ ዓለም ተሾመ የነዋሪዎቹን አስተያየት እንደሚከተለው አዘጋጅተዋለች።
ከቆሻሻው ጋር አብረን ጥላቻን፣ ዘረኝነትን ከሱ motive አንጻር ነው የወጣ ነው ከጓደኞቼ ጋር።
ወጥተን እንድናጸዳ ያው በተላለፈው መልእክት መሰረት እኔም ከተማዬን አጸዳለሁ የሚል ድረስ ነው ያለውና ከተማችንን ለማጽዳት በዛውም ደግሞ አብረን ዘረኝነትን፣ ችግርን፣ ይሄ አለመያያዝን አንድ ላይ አብረን ጠርገን ለማውጣት ነው እዚህ የተሰበሰብነው። ይሄ ስራ ሊሆን የሚገባው የዕለት ተዕለት ስራችን ነው። ከዚህ በኋላ አሁን የገባኝ ነገር ምንድን ነው? ማጽዳት እንዳለብኝ፣ እነዚህም ወጥተው የሚሰሩትን ሰዎች ማገዝ እንዳለብኝ፣ መረዳዳት እንዳለብን።
ለሀገር አንድነትም የ unity atmosphere ን ያመጣል። እንዲሁም ደግሞ ጥላቻን ለማስወገድም ጥሩ ነው።
በተጠበቀው ደረጃ ሰዎችን አላየዋቸው።
መጀመሪያ ሰው ራሱን አእምሮ ካጸዳ አካባቢ ማጽዳት ይችላል። አእምሯችን ከጸዳ ደግሞ ከተማችንም እንዲሁም ሀገራችን ሰላም ስለምትሆን ሁላችንም አካባቢያችንን አእምሯችንን ማጽዳት መቻል አለብን።
ይሄንን አጠናክረን ለመቀጠል ነው የዛሬው ዓላማ ማለት ነው። እና ህብረተሰቡም ደግሞ ይሄን እያየ ጽዳትን ማጽዳት ከውስጡ ያለውን መጥፎ አመለካከት እንዲያወጣ ማድረግ እና ጽዳት የጽዳት ሰዎች ብቻ ሳይሆን የሁሉም ነው የሚለውን ነገር እንድናይበት ነው።
አካባቢያችንን ማጽዳት ደግሞ የመንግስት ወይም የሌላ የሶስተኛ ወገን ኃላፊነት ብቻ ሳይሆን የኛው የራሳችን ነው።
የተጀመረው ሀገራዊ የጽዳት ዘመቻ በአዳማ ከተማ የኦሮሚያ ክልል ርዕሰ መስተዳድር ለማ መገርሳ በተገኙበት ተካሂዷል። በጽዳት ዘመቻው አካባቢያችንን ብቻም ሳይሆን ውስጣችንም ከጥላቻና ከመከፋፈል አረም ልናጸዳው ይገባል ብለዋል ርዕሰ መስተዳድሩ ለማ መገርሳ። ለተጨማሪው ተመስገን ሽፈራው።
ሀገራዊው የጽዳት ዘመቻ በኦሮሚያ ክልል አዳማ ከተማም ተካሂዷል። የጽዳት ዘመቻውን የኦሮሚያ ክልል ርዕሰ መስተዳደር አቶ ለማ መገርሳ በአዳማ አስጀምረውታል። ርዕሰ መስተዳደሩ የጽዳት ስራውን ባስጀመሩበት ወቅት ባስተላለፉት መልእክት የበጎ አድራጎት ስራ ባህል ሆኖ እንዲቀጥል የተጀመረውን ስራ ቀጣይነት ማረጋገጥ ይገባል ብለዋል። በዚህ የጽዳት ስራ አካባቢያችንን ከማጽዳት በላይ ክፉ አስተሳሰብና አሉታዊ አመለካከት አረሞችን ነቅለን የምንጥልበት ሊሆን እንደሚገባ ማሰብ ያስፈልጋል ሲሉም ርዕሰ መስተዳደሩ ተናግሯል።
Qulqulleessuun guyyaa har'aa kosii qofa otoo hin ta'in
የዛሬው ጽዳት ቆሻሻን ማስወገድ ብቻ ሳይሆን የአመለካከት፣ የግጭት፣ የመከፋፈል፣ የጸብና የክፋት ቆሻሻን የምናስወግድበት፣ ስለ ሀገር ብልጽግና የምናስብበት ሊሆን ይገባል። ያ ሲሆን ዓላማው ግቡን ይመታል።
ከማለዳ አንስቶ በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበላቸውን የጽዳት ዘመቻ ጥሪ በተግባር ለመግለጽ የተሰበሰቡት የአዳማ ከተማ ነዋሪዎች አመጣጣችን አንድም ጥሪውን ለማክበር በሌላ በኩልም በአካባቢያችን ጽዳት ላይ የራሳችንን አሻራ ለማሳረፍ ነው ሲሉ ሀሳባቸውን ገልጿል።
Akka magaalaa keenyatti akka nu qulqullaa'u.
ከተማችን እንድትዋብልን ማጽዳት አለብን። አሁን እኔ ለስራ የወጣሁት መሪያችን ለጽዳት እንድንወጣ ስለጠየቁን ነው። አሁን ደስ ብሎኝ ከተማዬን እያጸዳሁ ነው።
ስሜቱ በጣም ደስ ይላል። ማለት ሁልጊዜ ወጣቶች እንደዚህ ተሰብስበን በጎ አድራጎትን ብናደርግ ለራስ ብቻ ሳይሆን እንደ ሀገርም ደስ ይላል በጣም።
የተጀመረው ስራ ቀጣይነት እንዲኖረውና በጠቅላይ ሚኒስትሩ እንደተባለው ውስጣችንን ከጥላቻ ቆሻሻ ለማረም በቀጣይነት በመሰል ስራዎች ላይ እንሰራለን ሲሉም ነዋሪዎቹ ተናግረዋል።
ላጸዳው የምችለው መጀመሪያ ህሊናዬን ነው። የሰው ልጅ ህሊናው ካልጸዳ፣ ውስጡ ካልጸዳ ሊጸዳ አይችልም። ቆሻሻ መጀመሪያ ከራሳችን እንጀምራለን። ከቤታችን፣ አካባቢያችን እያለ እንቀጥላለን።
በየወሩ ከዚህ በኋላ አንዴ እናደርጋለን እና ቀጣይነት አለው። በኛ ወጣቶችም ይሄን ነገር አይተው ትምህርት ወስደው እንደዚህ አይነት ነገር በየቦታው ሁሉም ቦታ ላይ ቢቀጥል ደስ ይላል።
የከተማ አስተዳደሩ የስራውን ቀጣይነት ለማረጋገጥ እሰራለሁ ያለ ሲሆን ስራውን ለመስራት ፈቃደኛ ሆኖ የወጣውን ሕዝብ በታለመለት ስራ ላይ ጊዜውን እንዲያሳልፍ ማድረግም ከመንግስት የሚጠበቅ የቤት ስራ ይሆናል።
የኢፌዴሪ መከላከያ ሰራዊት የሀገርን ሰላም ከማስከበር ባሻገር ለሀገራችን ልማትም በንቃት እየተሳተፈ መሆኑን የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሚያዝያ 6 ጀምሮ ሀገራዊ ጽዳት ዘመቻ እንዲካሄድ ያቀረቡትን ጥሪ ተከትሎ በዛሬው ዕለት መላው የሰራዊቱ አባላት በተገኙበት የግዳጅ ቀጠና አካባቢ ካለው ማህበረሰብ ጋር የጽዳት ዘመቻ አካሂዷል። የኮስትራ፣ የጃን ሜዳና የቤላ ክላስተር የሰራዊት አባላትም የቢሮ፣ የመኖሪያና የከተማ መንገዶችን ከማህበረሰቡ ጋር በመሆን አጽድቷል። ይህንኑ የጽዳት ዘመቻ ያስጀመሩት የመከላከያ ሚኒስትሯ ኢንጂነር አይሻ መሐመድ ሰራዊታችን በሀገሪቱ የልማት ስራዎች በንቃት የተሳተፈ መሆኑን ገልጸዋል። ሀገራዊ የጽዳት ዘመቻው ዜጎች ራሳቸውን ከቂምና ከጥላቻ በማጽዳት ለውጡን በማስቀጠል ለሀገር ግንባታ እንዲረባረቡ ያለመ ነው ያሉት ኢንጂነር አይሻ ሰራዊታችንም በዚህ ሀገራዊ የጽዳት ዘመቻ መሳተፉ ህዝባዊ ኃይል መሆኑን ማሳያ ነው ሲሉም ተናግረዋል።
የሰራዊቱን ህዝባዊነት ማህበረሰቡ እንዲረዳው ያደርጋል። በዛ ላይ ደግሞ ሁልጊዜ አካባቢውን በማጽዳቱ፣ ሁልጊዜ አካባቢውን ንጹህ በማድረጉ ደግሞ ተጠቃሚ በራሱ ተጠቃሚ ይሆናል። ስለዚህ ከማህበረሰቡ ጋር እንዴት ተቀናጅቶ እየኖረ እንዳለ፣ እንዴት ህዝባዊ ባህሪ እንዳለው ማሳያም ይሆናል። ስለዚህ ከማንም በላይ እንደዚህ አይነት በዘመቻ የሚደረጉ ስራዎች ላይ በመሳተፍ ሰራዊቱ የተዋጣለት እንደሆነ ይታወቃል። እንዲህ አይነት አገራዊ እንትኖች ደግሞ ሲመጡ ቀዳሚ ድርሻውን ወስዶ እንዲህ አይነት ነገሮችን ማድረጉ ደግሞ ትልቅ ፋይዳ አለው።
ሰራዊቱ በተለያዩ የሀገሪቱ አካባቢዎች የሚፈጠሩ ግጭቶችን በመፍታት አስተማማኝ ሰላም ለማስፈን እየሰራ መሆኑን የገለጹት ሚኒስትሯ ህዝቡም ለሰራዊቱ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ጠይቀዋል።
ሰራዊታችን በየአካባቢው እንደ ሀገር እየተከሰቱ ያሉ በየቦታው የሚደረጉ ግጭቶችን ለማስቆም፣ ሰላም ለማስከበር፣ የሀገሪቱ ሰላም ወደ ነበረበት እንዲመለስ በየቦታው የሚነሱ ነገሮችን ለማስቆም ጥረት እያደረገ ነው ያለው። ስለዚህ ማህበረሰቡ ይሄን ጥረት ተገንዝቦ መደገፍ አለበት። አገር ሰላም ስትሆን ነው ሁላችንም አገር አለን ብለን በሰላም መኖር የምንችለው። ስለዚህ ይሄ ኃይል እያደረገ ያለውን ጥረት ክልሎችም ማህበረሰቡም በጋራ ሆኖ የዚችን ሀገር ሰላም ማስጠበቅ መቻል አለበት። በየቦታው የሚነሱ ነገሮችንም ሰው ያለውን ቅራኔ ቁርሾዎችን ትቶ በይቅርታ፣ በፍቅር፣ በሰላም አብሮ የመኖር እሴቱን ጠብቆ መሄድ አለበት። እነዚህ
ይህ ሀገራዊ የጽዳት ዘመቻ ሊለመድና ባህል ሆኖ ሊቀጥል የሚገባው ነው ያሉት የሰራዊቱ አባላት አካባቢን ማጽዳት ለኑሮና ለጤና የሚሰጠው ጠቀሜታ ከፍ ያለ መሆኑንም አስረድተዋል።
ጽዳት በአጠቃላይ በመንግስት ደረጃ ለሁሉም ሕዝብ የታወጀ መመሪያ ነውና ይህ መመሪያ መሰረታዊ ዓላማው ብዬ የማምነው ክቡር ሚኒስትሩም የሚገልጹ የነበሩ አንደኛ በአካባቢያችን ንጹህ አካባቢ እንዲኖረን ሰራዊቱም ከህዝቡ ጋር በመሆን የጽዳት ስራ እንዲያከናውን ነው። ይህ ሲያከናውን ደግሞ በአጠቃላይ በህብረተሰቡ የአካባቢ ጽዳት ብቻ ሳይሆን ህብረተሰባዊ ትስስር እንዲኖረው፣ መቀራረብ እንዲኖረው፣ መተማመን እንዲኖረው፣ ከመጥፎ ስራዎች፣ ከመጥፎ ንግግሮች፣ ለሀገራችን ከሚጎዱ ህብረተሰባችን አንዱ ለአንዱ እንዲከባበር የማያደርጉ መጥፎ አስተሳሰቦች እንዲጸዳና አንድ ሆነን ለሀገራችን እንድንነሳሳ መሰረት ያደረገ መመሪያ ነው።
ዛሬ የሀገራዊ ጽዳት ዘመቻ ላይ መሳተፍ እጅግ ደስታ ነው የተሰማኝ። ያው እንደ ሀገርም ያው የሚደረገው በሰራዊቱ አካል የሚደረገው ጽዳቱ በጣም ያው ጽዳቱን የጠበቀ ጥሩ ሁኔታ፣ ተሳትፏችንም ጥሩ ነው። ሰራዊቱም የሚያደርገው እንቅስቃሴ እጅግ ደስ የሚል ነው። ደስ የሚል ጽዳት ነው እየተደረገ ያለው።
በተለያዩና በአካባቢ በተካሄደው የጽዳት ዘመቻ ላይ የመከላከያ ኢንዶክትሪኔሽን ዋና ዳይሬክቶሬት ዳይሬክተር ሜጀር ጀነራል መሐመድ ተሰማን ጨምሮ ሌሎች ከፍተኛ ጀነራል መኮንኖችና ከፍተኛ መኮንኖች ተሳታፊ ሆነዋል።
የአካባቢ ንጽህናን በመጠበቅ የተሻለና ምቹ ስፍራ ለትውልድ ማስተላለፍ እንደሚገባ የሰሜን ምድብ አየር ኃይልና የሰሜን እዝ ሰራዊት አባላት ገለጹ። በኢፌዴሪ አየር ኃይል የሰሜን ምድብ አባላት በመቀለ ከተማ አንድነት ክፍለ ከተማ ከህብረተሰቡ ጋር በመሆን የጽዳት ስራ አከናውነዋል። የሰሜን እዝ ሰራዊት አባላት ደግሞ የሚኖሩበትን የስራ መኖሪያ መንደርም አጽድተዋል። የሰራዊቱ አባላት ለኢቲቪ እንደተናገሩት የአካባቢን ጽዳት መጠበቅ የህብረተሰቡን ጫና በመቀነስና ውብ ከተሞችን በመፍጠር ረገድ አስተዋጽኦ የጎላ ነው። ከዚህ በተጨማሪ ሀገር አቀፍ የጽዳት ንቅናቄ ሲካሄድ የኢትዮጵያውያንን አብሮነት የሚሸረሽሩ የጥላቻና የቂም በቀል አመለካከቶች ጭምር በማጽዳት መሆን እንዳለበትም ገልጸዋል። ህብረተሰቡ የውስጥና የአካባቢውን ንጽህና መጠበቅ ባህል በማድረግ ንጹህ አካባቢን ለትውልድ ማስረከብ እንደሚገባ የሰራዊቱ አባላት ተናግረዋል። ሙሉጌታ ተስፋ አስተያየቶቹን እንደሚከተለው አሰናድቷቸዋል።
ይህን አካባቢ ማጽዳት ማለት አንደኛ ውብ የሆነ አካባቢ መፍጠር እንችላለን። በሁለተኛ ደረጃ ደግሞ የህብረተሰብ አጋር መሆናችንን፣ አካል መሆናችንን የምናሳውቅበት አንዱ ዘዴ ነው። ከዚህም አንጻር ያው በማለዳ ተነስተን በ12 ሰዓት ተነስተን እንደምናየው ከህብረተሰቡ ጋር አብረን እያጸዳን እንገኛለን።
አሁን ያለው generation የተሻለ አስተሳሰብ ይዞ ሁሉም አንድ ሆኖ ተፋቅሮ ተዋዶ በውስጥ የያዘው ነገር ካለ ያንን ይቅር በማለት የተሻለ አስተሳሰብ ይዞ ሁሉም አንድ ላይ ልክ እንደ ሰራዊት አሁን ለምሳሌ ስናየው ከሁሉም ብሔር ብሔረሰቦች የተውጣጣ ነው። ልክ እንደ አንድ ወንድምና እህት ነው የሚተያየው። ህብረተሰቡም እንደዛ ነው መሆን ያለበት። ያለው ብሔር ብሔረሰብ እዚህ ላይ አንድ ላይ ሆኖ ተዋዶ ተፋቅሮና በማንኛውም ነገር በጽዳት ብቻ ሳይሆን በሁሉም ተባብሮና እርስ በርሱ ተጋግዞ መስራት አዋጭ መሆኑ ለሀገር አንድነት፣ ለህዝባዊ አንድነት ጠቃሚ መሆኑን መረዳት ይቻላል ከዚህ ጽዳት ፕሮግራም።
አንደኛው ጽዳትን እያጸዳ ነው፣ የራሳችን ጤንነት ተላላፊ በሽታዎችን እንከላከላለን። ከዛ ውጭ ደግሞ አሁን ከወቅቱ ጋር ተያይዞ ያለውን የተለያዩ በህብረተሰብ በኩል ውስጥ ያለውን ችግሮችን፣ ጥላቻ፣ ቂምም ከዚህ ዋናው ትልቁ ዓላማችን ከዚህ ጋር ነው። ስለዚህ ቂምና ጥላቻን የተለያዩ ከወንድሞች በህብረት እንዳንኖር የሚከለክልን የጥላቻ መንፈስን ማስወገድ ነው። ጽዳቱ እንዳለ ሆነ ማለት ነው። ውጫችን እናጸዳለን፣ ውስጣችን ደግሞ ትልቁ ችግር የሆነው ነገር ይሄ ነው፣ ማጽዳት መቻል አለው። ዋናው ዓላማም የተመሰረተው ከዚህ ጋር ተያይዞ ነው።
ጥቅሙ አንደኛ ራሳችንን ከበሽታ መከላከል፣ ውብ የሆነች አካባቢ መፍጠር የሚቻልበትን ሁኔታ እናመቻቻለን ማለት ነው።
አጠቃላይ ከተሞች በተስፋፉ ቁጥር የአካባቢ ብክለትን በከፍተኛ ሁኔታ ስለሚጨምር፣ የሰዎች ጤንነትም ስለሚታወክ ይህንን ከመጠበቅ አንጻር አካባቢያችን መጠበቅ አለብን። ህብረተሰቡ አካባቢውን ዙሪያውንም ራሱ ማጽዳት መቻል አለበት። በተለይ ከዚህ ከኢንዱስትሪ ተረፈ ምርቶች የሚነሱ ነገሮች ለሰው ልጅ ጎጂ እንደመሆናቸው መጠን ለአፈሩም ጎጂ ናቸው። ስለዚህ አጠቃላይ አካባቢያችን ጽዱ መሆን አለበት ከሚል መነሻነት
አካባቢያችንን ማጽዳት አለብን። በቃ በተያዘው እቅድ እኛም እንደ ሰራዊት አባል ከህብረተሰቡ ጎን ሆነን ተሰልፈን መስራት አለብን። እንደገና ህብረተሰቡም ደግሞ ይህንን ባህል አድርጎ መቀጠል አለበት። ውብ የሆነች ሀገር መፍጠር አለብን። ከቆሻሻ የጸዳች ምትስብ ሀገር መፍጠር አለብን የሚል አመለካከት አለ።
የሐዋሳ ማህበረሰብ አባላት አካባቢያችንን ከቆሻሻ ውስጣችንን ከቂምና ከጥላቻ እናጽዳ የሚለውን ዘመቻ መነሻ በማድረግ የሐዋሳ ዩኒቨርሲቲና አካባቢን አጽድተዋል። በዚህ ወቅት የዩኒቨርሲቲው ፕሬዚዳንት ሳያኖ በራሶ ባስተላለፉት መልእክት በአካባቢያችን ቆሻሻ በምናጸዳበት ወቅት ሁላችንም ውስጣችንን በመመልከት ከራሳችን ማስወገድ የሚገባንን ጉዳይ ልናስተውል ይገባልን ብሏል። ዩኒቨርሲቲው በቀጣይነትም ከጽዳት ባለፈ የችግኝ ተከላና መሰል ተግባራትን በየወሩ በማከናወን ዘመቻውን በአርአያነት ለመምራት መዘጋጀቱንም ገልጸዋል። የዩኒቨርሲቲው ማህበረሰብ አባላትም ለዚሁ መልካም ተግባር ራሳቸውን ዝግጁ እንዲያደርጉም ጥሪ አቅርበዋል። የጽዳት ዘመቻው ተሳታፊዎችም በሰጡት አስተያየት ሁሉም ዜጋ ካሉባልታና ከጥላቻ አመለካከቶች በመቆጠብ ጊዜውን ራሱንና ሀገሩን በሚጠቅሙ በጎ ተግባራት ሊያሳልፍ ይገባልን ብለዋል። ዘገባው የሪፖርተራችን ኬኔዲ አባተ ነው። የአካባቢን ጽዳት መጠበቅና አሉታዊ አስተሳሰቦችን ማስወገድ ዓላማው ያደረገው የጽዳት ዘመቻ በድሬዳዋ ከተማም ተከናውኗል። የጽዳት ዘመቻው ቀጣይ እንዲሆን ፍላጎታቸው እንደሆነም ነዋሪዎች ተናግረዋል። ለዝርዝሩ ስሌማን አባይ።
የአካባቢን ጽዳት መጠበቅ ብሎም አሉታዊ አስተሳሰቦችን ከሰዎች አእምሮ ማስወገድ በሚል አገር አቀፍ የጽዳት ዘመቻ ተከናውኗል። የድሬዳዋ ከተማ አስተዳደር ነዋሪዎችም አካባቢያቸውን በዘመቻ ያጸዱ ሲሆን ተግባሩ ቀጣይነት እንዲኖረውም ፍላጎታቸው መሆኑን ተናግረዋል።
በሀገር አቀፍ የተሰጠ ተልእኮ ስለሆነ እኔም ዶክተር አብይ ያለ ነገር ተቀብዬው ዛሬ በፍቅር አሁን በፊት እኛ ውስጣችን ያለው ጥላቻ፣ ፍራቻ ብዙ ነገሮች አሉ። ያን ሁሉ ጥለን በፍቅር ወደ ዘመቻ ላይ ወጥተናል እኮ።
ጽዳትን መጠበቅ ለህብረተሰቡ ጤናም ሆነ ማንኛውም ጉዳይ ምን ያህል አስፈላጊ እንደሆነ ይታወቃል። ስለዚህ ህጻናት፣ ስፖርተኞች፣ ተማሪዎች፣ ህብረተሰቡ በሙሉ በጋራ ሆኖ ሲያጸዳ ሌላው ህብረተሰብ በአካባቢው ነዋሪው ደግሞ እነሱን ተመልክቶ አርአያነት ያለው ስራ ለመስራት ነው የተፈለገው። አብሮ መስራት ምን ያህል ውጤታማ እንደሚያደርገን ለማሳየትም ጭምር ነው።
እኛ በዚህ ጽዳት ዙሪያ የክቡር ጠቅላይ ሚኒስትራችንን ሀሳብ በመጋራት ሁላችንም በጽዳት ስለተሳተፍን በጣም ከልብ ነው የምናመሰግነው። በጣም ደስ ይላል። ቀጣይነቱም በዚህ እንዲቀጥል በጣም እናመሰግናለን። ደስ ይላል እንደዚህ።
በጽዳት ዘመቻው ወቅት ንግግር ያደረጉት የድሬዳዋ ከተማ አስተዳደር ምክትል ከንቲባ አቶ ማሀዲ ጊሬ ዘመቻው ተጠናክሮ የሚቀጥል ይሆናል ብለዋል።
ዛሬ እዚህ የተገናኘነው ከተማችንን ማጽዳት ብቻ ሳይሆን ከጎን የተለያዩ ስራዎችን የምንሰራበት ተልዕኮ የምንለዋወጥበት መድረክም ነው ማለት መሆኑን ለማስገንዘብም እወዳለሁ። ዛሬና ዛሬ ብቻ የሚያልቅ ሳይሆን በየወሩ በየወሩ አንድ ጊዜ ተገናኝተን ከተማችንን የምናጸዳበት መድረክም ስለሆነ ነው።
በኢትዮጵያ የአካባቢ እንክብካቤን እንደ ባህል ለማስረጽ መንግስት በዚህ ላይ የሚሰሩ ተቋማትን አወቃቀር ማስተካከል አለበት ሲል በአካባቢ እንክብካቤና በበጎ ፈቃድ ተግባር የሚታወቀው አርቲስት ስለሺ ደምሴ ተናገረ። አርቲስት ስለሺ በተለያዩ ጊዜያት በኢትዮጵያ የተጀመሩ የሚቋረጡ የጽዳት ዘመቻዎች አንዱ ችግራቸው ከባለድርሻ ተቋማት ጋር የተያያዘ ነው ሲልም ተናግሯል።
በአካባቢ እንክብካቤ ላይ የአዲስ አበባ አካባቢ እንክብካቤ ያለ፣ የኢትዮጵያ የእንክብካቤ ማህበር ነው ድርጅት አለ፣ መንግስታዊም አለ። ሁለተኛ ማዘጋጃ ቤቶች በየክፍለ ከተማው በየክፍለ ሀገሩ አሉ። በመጀመሪያ ደረጃ እውቀትና ችሎታ ያላቸው ሰዎች እዚህ ቦታ ላይ እንዲቀመጡ ያስፈልጋል። ሁለተኛ ህብረተሰቡ እንዲሳተፍ ያለውን የደረቅም ሆነ የፍሳሽ ቆሻሻ ለሚችለው አካል ወይንም ቡድን ወይም ግለሰብ ወይም ባለሀብት ሰጥቶ እነኛ ስራዎቹ እንዲሰሩ የማድረግ ባህሪው መነሳት መጀመር አለበት።
በአካባቢ እንክብካቤ ጥቅም ዙሪያ ለህብረተሰቡ በየደረጃው ግንዛቤ መፍጠር ስራ ሊሰራ እንደሚገባ የገለጸው አርቲስት ስለሺ የጽዳት ስራው ቀጣይነት እንዲኖረው ደግሞ በህብረተሰቡ ዘንድ ያለው አመለካከት መቀየር አለበት ብሏል።
ክፉ የሆነ አመለካከት እስካለን ድረስ የጽዳቱ ብቻ ሳይሆን ዛሬ የምናያቸውንም ችግሮች ሁሉ ይዞ የመጣ ችግር ነው ይሄ ችግር። ስለዚህ ምንድን ነው ስናስብ እንደ ሰው ማሰብ ነው። ማንኛውም ሰው እንደ ሰው ካሰበ አንዱን በዘሩ ወይ በሃይማኖቱ ወይ በጎሳ ወይ በምንነቱ አይለየውም። ሰው መሆኑን እንደ ትልቅ ነገር ወስዳለና አስተሳሰባችንን ማሳደግ መለወጥ አለብንና በእንደዚህ አይነት ሁኔታ ከሆነ አሁን የተጀመረውን ነገር ደግሞ ክትትል፣ ቁጥጥር እየተደረገ የተሻለ ነገር ለማምጣት መንግስት ፖሊሲውን በደንብ አመቻችቶ መስራት የሚችለውን አካል ለመስራት ለሚችለው አካል እየሰጠ ህብረተሰቡን እያሳተፈ ካደረገ የበለጠ ነገር ይኖረዋል። ያ እየተጀመረ አይቆምም ለማለት ያህል።
የሰፈርና የአካባቢያችንን ቆሻሻ እያጸዳን በንጹህ ልቦናና አእምሮ ሀገራችንን እናድስ፣ ሀገራችንን እንገንባ በሚል መሪ ሀሳብ የተካሄደው የጽዳት ዘመቻ እንደ ባህል ሁሉም የህብረተሰብ ክፍል እንዲቀጥልበት ጠቅላይ ሚኒስትር ዶክተር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ ጥሪ በተደረገው መሰረት በመላው ኢትዮጵያ ጠዋት ላይ ጽዳት ሲደረግ መቆየቱን አንስተው አብዛኛው ቦታ ላይ የነበረው እንቅስቃሴ የሰመረ መሆኑንም ተናግሯል። ዛሬ መሳተፍ ያልቻላችሁ ከዚህ ትምህርት ወስዳችሁ ኃላፊነታችሁ እንድትወጡና ባህል እስኪሆን ድረስም እንደምትቀጥሉበት አምናለሁ ብለዋል። በጽዳቱ ለተሳተፉም ጠቅላይ ሚኒስትር ዶክተር አብይ አህመድ ምስጋናቸውን አቅርበዋል። መረጃውን ያደረሰን የጠቅላይ ሚኒስትር ጽሕፈት ቤት ነው። ከኢትዮጵያ ቴሌቪዥን የሰዓቱ ዜና እንደቀጠለ ነው። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ምክር ቤት ነገ ሚያዝያ 7 መደበኛ ስብሰባውን የሚያካሄድ ሲሆን በተለያዩ አጀንዳዎች ላይ እንደሚወያይም ነው የተገለጸው። ምክር ቤቱ ያለፉትን ወራት የድርጅት ስራዎች አፈጻጸም እንደዚሁም ደግሞ በሌሎች ሀገራዊና ወቅታዊ አጀንዳዎች ላይ ውይይትና ግምገማ በማድረግ ቀጣይ አቅጣጫዎችን ያስቀምጣል ተብሎ እንደሚጠበቅ የኢህአዴግ ምክር ቤት ጽሕፈት ቤት አስታውቋል።
በሰሜን ተራሮች ብሔራዊ ፓርክ የተነሳውን የእሳት ቃጠሎ ለማጥፋት የመጣው ሄሊኮፕተር ውጤታማ ስራ ሲያከናውን ዋለ። ሆኖም ፓርኩ ከተጋረጠበት አደጋ አንጻር በቂ አለመሆኑን የፓርኩ አስተዳደር ገልጿል። ሄሊኮፕተሩ ደባርቅ ከተማ ከሚገኝ ወንዝ ውሃ እያመላለሰ እሳቱን የማጥፋት ስራም በመስራት ላይ ነው የሚገኘው። ለተጨማሪው ነጻነት ወርቁም።
የሰሜን ተራሮች ብሔራዊ ፓርክ የእሳት ቃጠሎ ከደረሰበት አንድ ሳምንት ሆኖታል። ቃጠሎውን ለማስቆም የአካባቢው ማህበረሰብ ጥረቶችን ቢያደርግም ሙሉ ለሙሉ መቆጣጠር ግን ሳይችል ቀርቷል። ይህን ቃጠሎ በማስቆም ፓርኩን ለመታደግ የኬንያው የእሳት ማጥፊያ ሄሊኮፕተር ዛሬ ጠዋት ነበር ጎንደር አጼ ቴዎድሮስ አየር ማረፊያ የደረሰው። ሄሊኮፕተሩ በመጀመሪያ ፓርኩ ላይ ቅኝት በማድረግ በቅርበት የሚገኙ የውሃ ምንጮችንም በመለየት የማጥፋት ስራውን ጀምሯል።
ቅኝቱ አሰራሩ አንደኛ የት አካባቢ እሳቱ እንዳለ፣ ሁለተኛ እዛ አካባቢ ውሃ የሚያገኝ መሆኑን check ለማድረግ፣ ሶስተኛ ከየት ወደ የት እንደሚረጭ ነው check ያደረገ።
በደባርቅ ከተማ የሚገኘው ይህ የአሰራ ወንዝም ፓርኩን ለመታደግ በሚደረገው ጥረት የበኩሉን አስተዋጽኦ እያደረገ ይገኛል። ሌላው ከእስራኤል የመጣው ልዩ የእሳት አጥፊ ግብረ ኃይልም በጠዋቱ ጎንደር ደርሶ ወደ ሰሜን ፓርኮች አቅንቷል። ግብረ ኃይሉ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቀጥተኛ ትዕዛዝ ወደ ኢትዮጵያ የመጣ ሲሆን ያላቸውን ልምድና ክህሎት በመጠቀም እሳቱን ለማጥፋት በሚደረገው ጥረት እየተሳተፉ ይገኛሉ።
Any assistance that Ethiopia need, and we are glad that we will provide this kind of assistance.
እርግጠኛ ነኝ የእስራኤል ባለሙያዎች እዚህ በመምጣታቸው ኢትዮጵያ በምትፈልገው የትኛውም አይነት እርዳታ ይሳተፋሉ።
We see this assistance as a good example of the good relations between our two countries, Israel and Ethiopia.
ይህ ደግሞ በኢትዮጵያና በእስራኤል መካከል ስላለው መልካም ግንኙነት እንዲሁም የሁለቱን ሀገር ወዳጅነት ማሳያ ተደርጎ ሊወሰድ ይችላል።
Our friendly relations are now demonstrated in this assistance that we give.
ይህ ዜና እስከተጠናቀረበት ጊዜ ድረስ ሄሊኮፕተሩ 6 ጊዜ ውሃ በማመላለስ ለማጥፋት ጥረት ያደረገ ሲሆን ከ1000 እስከ 1200 ሊትር ውሃ የመያዝ አቅም አለው። ይሁን እንጂ እስካሁን 1010 ሄክታር መሬት ጉዳት ለደረሰበት የሰሜን ተራሮች ብሔራዊ ፓርክ በቂ አለመሆኑን የፓርኩ ኃላፊ አቶ አበባ አዘነው ይገልጻሉ።
በተቻለ መጠን ውጤት አለው። ነገር ግን ካለው ከቦታው አስቸጋሪነትና ወጣ ገባነት እንዲሁም ስፋት አንጻር አሁን አንድ ሄሊኮፕተር በቂ ሆኖ አላገኘነውም። ምክንያቱም አካባቢው ላይ አሁን ያለው ፀሐይ እና የሙቀት መጠንና ከፍተኛ የሆነ ንፋስ እሳቱን ወዲያው ወዲያው የማስነሳት ባህሪ ያለው።
አሁንም ፓርኩን ለመታደግ ሁሉም ኢትዮጵያዊ በቻለው አቅም ጥረት ሊያደርግ እንደሚገባ ጽሕፈት ቤቱ አሳስቧል።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን በኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር ኩመራ ዋቅጅራ በቀጥታ የስልክ መስመራችን ላይ አግኝተናቸዋል። አቶ ኩመራ እንደምን አመሹ?
እንደምን አመሻችሁ።
ይመስገን ለጊዜው አመሰግናለሁ። የመጀመሪያ ጥያቄ የማደርገው እስካሁን እሳቱን ለማጥፋት በፌዴራል መንግስትም ሆነ በክልል የተደረጉ ጥረቶች ምንድን ናቸው?
በርካታ ጥረቶች ተደርገዋል። እንደሚታወቀው በተደጋጋሚም እንደተዘገበው የተለያዩ የግብአት አቅርቦት እንደዚሁም በየዛው አካባቢ ያለው ማህበረሰብ የተለያዩ አካላትን ባለድርሻ አካላትን ከማስተባበር ከማቀናጀት እና እሳቱ የበለጠ እንዳይዛመት እና የከፋ ጉዳት እንዳያደርስ የተደረገው ርብርብ ብዙ ነው። በተለይ እንደ ፌደራል መንግስት በርካታ በህዝቡ የሚደረገው ርብርብ እንዳለ ሆኖ በተጨማሪ ደግሞ ሌላ አቅም እንዲመጣ ከውጭም ድጋፍ እንዲመጣ የተደረጉ ጥረቶች ያው በርካታ ናቸው ማለት ነው።
አቶ ኩመራ እንግዲህ እሳቱ ከጀመረ ዛሬ ሳምንቱ ነውና የማጥፋት ሂደቱ ዘግይቷል በሚል የሚያነሱ ወገኖች አሉና የዚህ ምክንያቱ ምንድን ነው?
እንግዲህ ያው እንደተለመደው መጀመሪያ ሲደረግም የነበረው በዛው ባለው የአካባቢ ሰው ጉልበት እሳቱን ለመቆጣጠር መሞከር ነው። ምክንያቱም ተጨማሪ ኃይል ለማምጣት ያው እሳቱም ጊዜ የማይሰጥ ስለሆነ እሱ ላይ ማተኮር፣ እሱ ላይ ርብርብ ማድረግ ነው። ጎን ለጎን ደግሞ የእሳቱን ሁኔታ መጠኑን፣ ፍጥነቱን ማየት፣ ተጨማሪ ድጋፍና ኃይል የሚያስፈልግ ከሆነ ከሌላ ሀገር ያንን ድጋፍ የመጠየቅ ስራ ነው ሲሰራ የነበረው። የራሱ ሂደት አለው። በመሆኑም ያው በመጨረሻው ሰዓት ላይ ተሳክቶ የሚፈለገው የድጋፍ በቴክኖሎጂም ይሁን በሙያ መጥቷል ማለት ነው። እንግዲህ ያው ውጤታማ የሆነ ስራ ይሰራል ተብሎ ይጠበቃል።
እዚህ ላይ እንግዲህ የተፈጥሮም ሆነ ሰው ሰራሽ አደጋ ሲከሰት ምንድን ነው መደረግ አለበት የሚሉት? ከዚህስ ምን ልምድ ተወስዷል?
እንግዲህ ከዚህ ልምድ ተወሰደው ለወደፊቱ ከወዲሁ የራስን አቅም በደንብ መገንባት፣ ዝግጁነትን ማጠናከር ያስፈልጋል። ከዚህ ባለፈ ደግሞ እንግዲህ እሳት ያው በተለይ የዱር እሳት ሌላው አደጋ መሆኑን በደንብ ያው ማስተዋልና መረዳት ያስፈልጋል። ለዚህ ደግሞ በቂ የሆነ ዝግጅት ማድረግ፣ የአቅም ግንባታ ስራዎችን በስፋት የመስራት፣ የሚያስፈልጉ ግብአቶችን የማቅረብ፣ እንደዚሁም ስትራቴጂዎችን የመንደፍ እና የማውረድ ስራዎች እንደሚያስፈልጉ መነሻ የሚሆነው እንግዲህ ከዚህ በኋላ የዱር እሳት እንደ ሌላ ጊዜ እንደተለመደው ቸል የሚባልለት ሳይሆን አደጋ መሆኑ ተቆጥሮ ለዛ ደግሞ ያው አስፈላጊ የሆኑ ዝግጅት ማድረግ እንደሚያስፈልግ ነው ማለት ነው።
መልካም። የኢትዮጵያ ዱር እንስሳት ልማትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ኩመራ ዋቅጅራ ለጊዜው አመሰግናለሁ። ከኢትዮጵያ ቴሌቪዥን የሰዓቱ ዜና አሁንም እንደቀጠለ ነው። ኢትዮጵያና ሩሲያ ከህዋ ሳይንስ ትብብር ባለፈ በኢትዮጵያ ኒውክለርን ለኃይል ማመንጫነት ለማዋል እየሰሩ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ተናገሩ። የመጀመሪያው ጠፈርተኛ ሩሲያዊ ዩሪ ጋጋሪን ወደ ጠፈር ያቀናበት 58ኛው ዓመት በኢትዮጵያ ታስቦ ውሏል። ሙሉ ግርማይ።
የዛሬ 58 ዓመት ሚያዝያ 12 1953 ዓ.ም. ሩሲያዊ ዩሪ ጋጋሪን በህዋ ሳይንስ ታሪክ ወደ ጠፈር በመምጠቅ የመጀመሪያው ሰው አድርጎታል። የዓለማችን ፈርቀዳጅ ጠፈርተኛ መሆንም ችሏል። በዓለም ላይ በህዋ ሳይንስ ኢንዱስትሪ ላሉ ሙያተኞች፣ ሳይንቲስቶች፣ መሐንዲሶችና ለሌሎችም ታላላቅ አርአያ የሚሆን ጠፈርተኛ ነው። በየዓመቱ ሚያዝያ 12 በተለያዩ ሀገራት ቀኑ ታስቦ ይውላል። በኢትዮጵያም በኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩትና በሩሲያ ኤምባሲ አማካኝነት ቀኑ ተከብሯል።
የኢትዮጵያውያን ወጣቶች የዩሪ ጋጋሪን አርአያ እንዲከተሉ፣ ህጻናት እንዲከተሉ እንፈልጋለን። Inspire እናደርጋለን። ሁለተኛው የኢትዮጵያና የራሽያ collaboration ኑ ግንኙነታችን ሰፊ ነው። ስለዚህ ያን እናስባለን። ሶስተኛው ኢትዮጵያ የተባበሩት መንግስታት ድርጅት outer space አባል ነች። Outer space አባል ሀገሮች ሁሉ የ outer space treaty ውን ያከብራሉ።
የዩሪ ጋጋሪን ቀን በኢትዮጵያ መከበሩ እንዳስደሰታቸውም የሩሲያው ተወካይ ራሺድ ሙያሬቭ ገልጸዋል።
Since 1962, the date of Gagarin space flight has been celebrated in the USSR and later in Russia and other post-Soviet states as the Cosmonautics Days.
ከ1962 ጀምሮ የዩሪ ጋጋሪን ጉዞ በቀድሞ የሶቪየት ህብረት በአሁኗ ሩሲያ እየተከበረ ነው። በሰው ልጆች መገኛ በሆነችው ኢትዮጵያ ስናከብርም ጥሩ አጋጣሚ ነው።
ሩሲያና ኢትዮጵያ ለዓመታት ታሪካዊ ግንኙነትን ያካበቱ ሀገራት ናቸው። ከ2007 ዓ.ም ጀምሮ በህዋ ሳይንስ ዘርፍ በትብብር እየሰሩ እንደሚገኙም የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ ይናገራሉ።
አንደኛ የእኛ የምናሰላጥናቸው ባለሙያዎችን እንዲያግዙ፣ ሁለተኛ ምርምር ዘርፍ ላይ በጋራ እንዲሰሩ፣ senior ፕሮፌሰሮች ወደ ኢትዮጵያ መጥተው እንዲያግዙ፣ እኛ ጋር የሌለውን space መረጃዎችና data ዎችን እንዲሰጡን፣ ሌላው የ internationally አብረን የምንሰራቸው ትላልቅ space መሳሪያዎችን በጋራ ተከላና ለወደፊት ደግሞ ያሰብናቸው space flight center ማቋቋም ብንፈልግ ከነሱ experience መውሰድ ስለፈለግን ነው።
ኢትዮጵያ ከህዋ ሳይንስ ዘርፍ ባለፈም ኒውክለርን ለኃይል ማመንጫነት ለማዋልም ከሩሲያ ጋር መስራት መጀመሯን የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር ኢንጂነር ጌታሁን መኩሪያ ይገልጻሉ።
The government of Ethiopia is taking a very serious decision
የኢትዮጵያ መንግስት ዋና ዋና በሆኑ ጉዳዮች ከሩሲያ ጋር በትብብር ለመስራት ውሳኔን አሳልፏል።
to be engaged with our Russian partners in a very critical areas.
አንደኛው ጉዳይ የህዋ ሳይንስ ነው።
As I said, we are also discussing, we have on agenda to cooperate on space, which is of course critical.
ዛሬ ማታ ወደ ሩሲያ በመሄድም ኑክሊየርን ለኃይል ማመንጫነት ለማዋል በሚያስችሉ ጉዳዮች ዙሪያ እወያያለሁ።
የዩሪ ጋጋሪን ምስለ ቅርጽ በአፍሪካ ደረጃ ለመጀመሪያ ጊዜ ባለፈው ህዳር ወር በኢትዮጵያ መቀመጡም ይታወሳል።
የዓለም የንግድና ሎጂስቲክስ ኔትወርክ ማህበር ሶስተኛውን ዓለም አቀፍ ኮንፈረንስ በአዲስ አበባ አካሄደ። መቀመጫውን ስዊዘርላንድ ያደረገው ይህ ማህበር ከ90 በላይ አስተላላፊዎችና ወኪሎችን በአባልነት ይዘዋል። በዓለም ዙሪያ ያሉ ነጋዴዎችና አስተላላፊዎች ትስስር እንዲኖራቸው ለማድረግ ታስቦ መቋቋሙም ነው የተገለጸው።
It was 3 years ago it started. We were thinking, do something.
የዛሬ 3 ዓመት አካባቢ ነበር በዚህ ጉዳይ ላይ በጥልቀት ያሰብንበት። ከዛም ሁሉም አስተላላፊዎች ሊጠቀሙበት የሚችሉበትን ይህን ማህበር አቋቋምን። ለምሳሌ ኢትዮጵያ ውስጥ ሆነህ ስዊዘርላንድ ወኪል ቢያስፈልግህ የዓለም የንግድና ሎጂስቲክስ ኔትወርክን ትጠይቃለህ። በቀላሉ ማግኘትም ትችላለህ።
Ask to World BLN, they will help you too.
ኢትዮጵያውያን ነጋዴዎችም ኮንፈረንሱ በዓለም አቀፍ አስተላላፊዎችና ወኪሎች ጋር ለመገናኘት ጥሩ አጋጣሚ እንደፈጠረላቸው ተናግረዋል።
የተጋበዙት ሁሉ እዚህ ይመጣሉ። እያንዳንዳቸው ከእርስ በእርሳቸው ጋር ተገናኝተው ስራቸውን ይናገራሉ። ከኛ ድርጅት ጋር ደግሞ እያንዳንዳቸው ጋር በምንይዘው ቀጠሮ ጉዳያችንን፣ የስራ ሂደታችንን፣ የሚያጋጥመንን ችግር፣ ዋጋ ድርድር ማድረግ ይሄንን እንመካከራለን ማለት ነው።
ዛሬ እንኳን ቡናችንን ከቀመሱ በኋላና ካወራን በኋላ እንዴት ነው የእናንተ ቡና እኛ ሀገር ሊገባ የሚችለው፣ በምን መልኩ አብረን ልንሰራ እንችላለን የሚለውን የ business solution ኑን በሙሉ የሚያመጡ ሰዎች ናቸው። ስለዚህ ኔትወርኩን፣ ቴክኖሎጂውን፣ እውቀቱን የሚያመጡት እነሱ ስለሆኑ ለእኛ ብዙ እይታና እድል ፈጥሮልናል ማለት ነው።
በዚያ አሳልፈዋል። ቁጥራቸው 39 ሺህ ሲሆን ከቀያቸው የተፈናቀሉ ናቸው። አብዛኞቹ በፍላጎታቸው ወደ ቀያቸው ተመልሰዋል የሚሉት የመለስተኛ መጠለያዎቹ ሊቀመንበር ፒተር ሬቪክ በአዲስ አበባ የተደረሰው የሰላም ስምምነት ለመመለሳቸው ምክንያት መሆኑን ገልጸዋል።
ሰላም ስምምነቱ ከተፈረመ በኋላ በርካቶች ደህንነት ስለተሰማቸው መረጋጋትና ሰላሙን በማየታቸው ወደ ቀያቸው ተመልሰዋል።
በርካቶች ወደ ቀያቸው ለመመለስ ፍላጎት ያላቸው ቢሆንም መሰረታዊ አቅርቦት ላይኖር ይችላል በሚል ስጋት ለመመለስ ውሳኔ ላይ አልደረሱም። ኤልዛ አውግስቲን የመለስተኛ መጠለያው የሴቶች ማህበር መሪ ናቸው።
መኖሪያችን በተለያዩ አካላት የሚጸዳልን ከሆነ፣ ፖሊስ ጣቢያ ከተቋቋመልን፣ ሆስፒታል በተለያዩ ቦታዎች ስራ ከጀመረልን እዚህ ውለን ማደር አንፈልግም።
በደቡብ ሱዳን የተባበሩት መንግስታት ድርጅት ተልዕኮ ከሌሎች ግብረሰናይ ተቋማት ጋር በመሆን በፈቃደኝነት ላይ የተመሰረተውን ተግባር በስፍራው ተገኝቶ ተመልክቷል። ዴቪድ ሺረር የተልዕኮ ኃላፊ ሲሆኑ ከተለያዩ አካላት ጋር በመተባበር ሁኔታውን ምቹ ለማድረግ እየተሰራ መሆኑን አስታውቀዋል።
በርካታ ጉዳዮችን ነው የተመለከትነው። ወደ እነዛ አካባቢዎች ሰዎች ሲመለሱ ጤና፣ ትምህርት፣ ምግብ ሊያጡ አይገባቸውም። ሁለተኛ የደህንነት ቅኝት ነው። እነዚህን ማሟላት ከቻልን በቀጣዮቹ ወራት ሁሉም እንደሚመለሱ ተስፋ አለን።
የተባበሩት መንግስታት ድርጅትን ጠቅሶ ሲጂቲኤን እንደዘገበው አሁን ላይ ከዋው ጊዜያዊ መጠለያ።